አቡዬ ማለት የእሷ ፍቅረኛዋ ነው። በቃ።
ወይኔ ጉድ፣ ወይኔ ጉድ!
አይደለም።
አይደለም፣ ውሸት ነው።
ለስራ አይደል እንዴ እሱ? አንተ አይደለሽ መቆንጠጥ አለብሽ። የምር ታስገርሚያለሽ። እኔ ራሱ ብመታሽስ እ?
እሷ እንኳን እር እር ይገባል።
ምን ሆነሽ ነው? አይደብርሽም እንዴ?
ደግሞ ብቻዋን አገኘናት።
እሱ ፍቅረኛ ነው። ፍቅረኛሽ ነው።
በቃ።
ከዛስ ምን አሰባችሁ? ሌላስ?
ትዳር አሰብን፣ ልጅ ልንወልድ አሰብን። ሌላ ደግሞ
እኮ ነው። ጭራሽም ለልጅ።
አሁን ደግሞ ከትንሽ ጊዜ በኋላ አብረን መኖር እንጀምራለን አይደል?
እውነት?
አሁን ልትል ነው እንዴ? ነው ልጅ አስበሻል? ልጅ
ጭራሽ ልጅ እውነት ባልገሻል። አንቺ የምር ባልገሻል። ከተማ እንደዚህ ነው እንዴ? ጭራሽ ወይኔ
ድብቅ ነው እንዴ እስከ ዛሬ የሚቆየው?
አዝናለሁ። የምር በጣም ነው የማዝነው።
ምንድን ነው የሚያሳዝነው?
ያሳዝናል። እንዴት ያሳዝናል!
አንቺ ጓደኛ የለሽም?
ልጅ እኮ ናት። እኔ የለኝም ጓደኛ።
አሁን እዚህ እንኳን መተን ስንት ስልክ ነው የተደወለልሽ?
ኧረ በስመ አብ፣ አንተ ምን ሆንክ ነው?
ምንድን ነው?
እኔ እንደዚህ አይነት ሰው አይደለሁም። እ? እኔ አንቺ እሷ እኮ ህፃን ናት።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኛ በጣም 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 ደህና ነን። እንግዲህ ቤተሰብ ሰኑን በስተመጨረሻ አግኝተናታል። በጣም ደስ ይላል። እግዚአብሔር ይመስገን አግኝተናታል በመጨረሻም እና ገብተንም ምናምን ጠይቀናታል። ቤተሰቦቹ ምናምን የታመሙትንም ጠይቀናል እና አሁን ወደ እናንተ የመጣሁትና የሆነ ተንኮል አሰብኩና ያበደ prank ላረጋት ነው ሰኑን። ያም ማረጋት አቡዬ ያ ከእሷ ጋር የነበረው ልጅ አለ አይደለ? ምኗ እንደሆነ አታውቂም አይደለ?
አዎ፣ እኔ አላውቅም።
አታውቅም። እና እኔ እነግራታለሁ። ተዘጋጀሽ? ልንገርሽ፣ እንዳይደብርሽ normal ነገር ነው። እሱ ማለት የሰኑ ጓደኛዋ ነው፣ ማለት የፍቅር ጓደኛ። አትደንግጪ አንቺ ዝም በይ፣ ዝም በይ፣ ዝም በይ፣ ተረጋጊ፣ ዝም በይ። እንዴ እንዴ፣ እኔ ለዚህ አይደለም፣ ዝም በይ። እራት ገረቢ በቃ። እና ምን እንደምናደርግ ታውቂያለሽ? እንዳይደብርሽ ስልሽ normal ነገር ነው። ምንም ሰኑ ላይ የሚጎዳ ሰውም አይደለም። ምንም ይሄን ያክል እንትን ላይ አይደሉም። አሁን ፍቅሩ ስር ከገቡ ብዙም አልሆነላቸውም። ትንሽ ቀን ነው እና ይሄ normal ነገር ነው። እኔ ሰኑን የሚያስቆጣት ነገር አይደለም፣ እንዳትቆጫት። እና ሰኑ prank እናደርጋለን። ያም prank የምናደርገው ሰኑ የቅድም የመጀመሪያ ቪዲዮ ላይ ሰኑ ምን ምኗ እንደሆነ ልነግራት ነበረ እና ከዛም በኋላ ይሄ ተንኮል ሲመጣ አልነገርኩም ነበረ እና ሰኑም እንዳትነግሩ ምናምን እያለች ነበረ። ዛሬ እና አንቺ እኔ ሰኑ እሱ ለሰኑ ፍቅረኛዋ ነው ምናምን ብዬ ስነግርሽ አንቺ ደግሞ እንዳሁኑ celebrate ምን አንቺ ለዚህ እንዴት ታሪክ ያለሽ ወይ ለስራ አይደለ እንደ የሄድሽው ምናምን ብለሽ ከራስሽን ፈጥረሽ ሌላ ነገሮችን ሰኑን ትቆጫለሽ አንቺ። ከዛን ሰኑን prank እናደርጋለን። ግን ምን ተሰማሽ አሁን ስነግርሽ?
እኔ በጣም ነው የደነገጥኩት። የምር የምር እንደዚህ ታደርጋለች ብዬ አላሰብኩም።
ቆይ ግን አያምሩም አንድ ላይ?
አይ ምንም አይልም።
እንዲህ አይነት ነገር አትመክሪያትም እሷ?
አልመክራትም።
ይሄኔ እኮ በውስጣ አሳያታለሁ እያለች እኮ ነው። ኧረ normal ነገር ነው፣ እንትን አትበይ። እሱ እንግዲህ ወንድሜ ነው አውቀዋለሁ። መልካም ሰው ነው። እሷ በጣም ጥሩ ሰው ነው። ግን እኛ ቤት ነው እሷ የምትውለው። ምንም ከእሷ ጋር እንትን የሚላት የሚጎዳትም ሰው አይደለም። ምንም ንክኪ የላቸውም። ቤቱ ስር ይመጣል። ወንድሜ ስለሆነ ቤት መጥቶ ያገኛታል። ያኔ ነው እሷን የሚያገኛት እንጂ ውጪ ምናምን አይገናኙም። እና ምንም ነገር እንዳይደብርሽ normal ነገር ነው ያላቸው ነገር። እሺ እንዳትቆጫ። ሰኑንም ግን መምከር ትችላለሽ። ያም እኔ አላውቅም፣ ግን ምን ትያታለሽ እሷን አሁን?
አሁንማ በቃ አስደነግጣታለሁ።
አዎ ግን ደንግጠሻል። ግን አሁን prank ነው ግን የምናደርገው። ከ prank ውጪ አሁን ስነግርሽ ምንድን ነው የተሰማሽ ስልሽ ሰኑን አሁን ምን ብለሽ ነው አሁን የምትነግሪያት? እንዳትጎዳ ነው ወይስ ተጠንቀቂ ነው? ተጠንቀቂ ምናምን ነው ወይስ እንዴት ነው? ስለምንድን ነው የምታወሪው?
ያው ልጁ ጥሩ ነው ብለሃል።
አዎ።
ተጠንቀቂ ተጠንቀቂ እንኳን አልላትም። አንዳንዴ አይደል ቤት የሚመጣው?
አዎ አንዳንዴ ነው።
እናንተ አላችሁ ቤት?
አዎ አለ።
ተጠንቀቂ አልላትም። ትንሽ ትንሽ ያው ራሷን ብትጠብቅ ጥሩ ነው።
አዎ አይ ትጠብቃለች ራሷ፣ ጎበዝ ልጅ ናት ሰኑና። እና ቤተሰብ እነሱ ውስጥ ናቸው፣ ምሳ እየበሉ ነው እና ገና እንደመጣን ነው። ምሳም አልበላሁም አይደለ? እኔ አልበላሁም። እነሱ እንደጠየቅን ምሳ እንደቀረበ እነሱ ለሁለት እንዲበሉ ተብለው ውስጥ ናቸው እና አሁን እኔና ሰው ውጭ ወተን ነው። ይህንን ተንኮል የሚገርም ነገር ነው፣ የሚገርም ሀሳብ ነው። እሷ ደግሞ ጎበዝ ናት ብዬ ጎበዝ ነኝ እንደምታውኝ ተስፋ አድርጋለሁ። እሺ ቆይ ልጁን አይተሽ እስኪ ስለ ልጁ አሁን ባየሽው ምን አይነት ልጅ ነው?
ልጁ አሪፍ ነው ብዬ አስባለሁ።
እሺ ላስመርጥና rating የሆነ እንትን ስጭለት። ለእሷ የሚሆን ሰው ነው?
ይሆናል። አዎ አይሆንም ለማለት ይከብዳል። አዎ ይሆናል።
ይሆናል አይደለ? ቆንጆ ነው።
አዎ ቆንጆ ነው፣ ምንም አይልም።
እሱማ ቆንጆ ነው ለእናቱ። አይ ቀልድ ነው፣ መሀል መሀል ላይ ቀልድ ነው። እና እኔ ነግሬሻለሁ፣ መልካም ሰው ነው፣ ጥሩ ሰው ነው እና ምንም ስጋት አይግባሽ። እንደዚህ እንትን cool የሆነ ሰው ነው፣ ረጋ የሚል ሰው ነው እና ስለማውቀው ነው። እና ውድ ቤተሰቦቻችን የኛ እንቁ ቤተሰቦች ተከታተሉ። እስቲ አቡዬ ያውቃል፣ አውርቼዋለሁ አቡዬን እና ሰኑን እንዲያቆይ ነግሬው ነው ውስጥ እና አቡዬን እጠራውና ከሰኑ ጋር ይመጣሉ። ከዛም በኋላ እሷ ምን እንደምትሆን የሰኑን reaction ያለውን ነገር እናያለን። እህቷ እንደምታዩ ምንም ቤቱ ስር የሚፈጠር ነገር ከሌለ ችግር የለውም፣ አንድ ላይ በፍቅር መቀጠል ይችላሉ። ነገር ግን እንትን የሚሉ ከሆነ አይሆንም ብላለች እና እህቷ ፍቃደኛ ሆናለች። ሙሉ ለሙሉ ፍቃደኛ ሳይሆን እንዳይጎዳት ለእኔ ነግራለች እና አይጎዳትም፣ ችግር የለውም እና እኛም ስላለን ችግር የለውም። እህቷ እንትን ብላለች። ግን ቪዲዮ ላይ prank ኡ ላይ የሰኑን reaction ሰኑ ምን እንደሚሰማት አቡዬም በዛው ያሽቃብጣል። እስቲ ተከታተሉ። ሰላማችሁ ይብዛልን። ከልብ ከልብ እንወዳችኋለን። ስምሽ ማን ነበር?
ሜሮን።
እንግዲህ ሜሮን የሰኑ እህቷ ነሽ ወይስ የአጎቷ ወይስ የአክስት ምናምን?
የአክስቷ ልጅ።
Okay፣ የአክስት ልጅ ብዙ ነው እናንተ ጋር። ቅድምም ልጅቷም እንደዛ ነበረች። አዎ የአክስት ልጅ ናት። የእነሱ ስትጠራሩ እህቴ ምናምን ተባብላችሁ ነው አይደል? እህቷ ያለችው ሰኑም እንደዛ ስለሆነ ነው። እና እስቲ ቤተሰብ ተከታተሉ። ሰላማችሁ ይብዛልን። እንወዳችኋለን። ተከታተሉ እሺ። እና ውድ ቤተሰቦቻችን ከትንሽ ደቂቃ በኋላ ተመልሰን መጥተናል። እነሱ በልተው ጨርሰዋል እና ቀድመን እና አቡዬን ወይም ሰኑ ቀድሞ የመጡትን እንትን እንላለን። አንቺ እንደማታውቂ ነው እሺ። እነሱ ፊት አቡዬ አቡዬ ና አንዴ ቆይ ፍጠና። ግን እህትሽ ምን እንደምትል ይመስልሻል?
ምን እንጃ እስኪ እና አብረን የምናየው ይሆናል።
አይተሽ አታውቂማ?
አይቻት አላውቅም።
ና እስኪ አሁን ድካም እንዴት ነው? አገኘ ባለቤት
ካልኩበት ቦታ እኮ ነው።
ነገርኳት ነገርኳት። ወይ አይ አውቃለች፣ እሷ አውቃለች።
Family እኮ ናት።
ስማ አሁን ቀድማ የመጣው ማለት ነው። እሷ ሁሉም ነገር ታውቃለች። ምን እንደሆንክ ነግሬያታለሁ። አደርኩ እና እኔ ችኩልነት እኮ እንትን ብሎ እና ደንግጣለች።
ትገርማላችሁ የምር።
እንዴ ምን ችግር ፈራሁ እኔ እራሱ።
አይ አይ እሱ መምከር የምትፈልጊው ነገር አለ እሷ ጋር ያላቸው ነው።
ምንድን ነው መምከር የምትፈልጊው?
ፈቅዶልሃል።
ለምሳሌ አሁን አፍቅሬሻለሁ ብለህ እንዳትጎዳት።
የሚጎዳ ሰው መስላለሁ?
ትንሽ ትንሽ።
ትንሽ ትንሽ።
አዎ።
ወይኔ በላቸው።
አይ ሰማታ ግን እሷ ፈቃደኛ ናት። ስለ ምንም ነገር ያላችሁ ነገር ነግሬያታለሁ። እኛ ቤት አልፎ አልፎ ነው የሚመጣው ብያታለሁ። እሱን እንኳን ዋሽቻለሁ። እሺ እና አይ ምንም አውቄ ነው እና እሷ ምንም ነገር እንዳትጎዳት፣ የምትጎዳት ከሆነ ትገደላለህ።
አንተ ነህ ጭራሽ እያልከኝ ያለው ሁሉ ነገር
እሷ ያለችው እሷ ነግራኝ ለአንተ
አይ እኔ ነኝ የነገርኩት።
እኔ አልጎዳትም።
እሱም ማሳየት አለብህ እና እሱን ነገር ነው የምትለው። ሰኑን አሁን prank ነው የምናደርጋት።
ምንድን ነው prank ኡ?
እሷ ፍቅረኛ እንደሆነች እንደማታውቅ ነው ሰኑ ፊት የምትሆነው። ከዛን ስንነግራት ቅድም ወይኔ ያልተናገርኩ ማለት እንዴ ምንዋ እንደሆነ ምናምን እኔ እላለሁ ንገረኝ እንጂ ምናምን ሰኑ ምናምን ስለ እጇ ላይ ምናምን እንዴ ስትል እሷ ምናምን እንዴ ንገረኝ ምናምን ብላ ትጮኻለች። ከዛም በኋላ ፍቅረኛዋ ነው ስል እሷ ሰኑ ላይ ትጮኻለች። ሰኑን reaction እናያለን።
አይ ጋሽ ተንኮሉ፣ ጋሽ ተንኮሉ ደግሞ እንኳን በቃ ከተንኮል አታርፍም ማለት።
ሲጀመር እኛን እንደዚህ አድርጋን እኛ መተው አለብን።
በደንብ ተውነን
እና እስቲ
ዋና ሚናዋን መጫወት ያለባት
እሷ ናት። ትጫወታለች፣ ጎበዝ ናት ብዬ አስባለሁ።
ዝግጁ ነሽ?
እንደ ሰኑ ጎበዝ ናት።
እኔ በእኔ በኩል ችግር የለውም።
እና እስቲ ሰኑን እንጠራለን። ሰኑ ሰኑ፣
ቆይ ቆይ ቆይ፣ አዋይ ነይ እሺ።
ቀይ ነው
ቀይ ነው ቢጫ?
ሮዝ ነው።
ሰናይ ቆየሽ ቆየሽ ሰኑ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ።
እና ሰኑ አይ ታምኛታለሽ ማለት ነው እህትሽን።
እኔ ግን አላምናትም።
ጉድ። እሺ አሁን ሰኑ ለምን እንደጠራሁሽ ልንገርሽ። ቅድም እህትሽ ያልሰማችው ነገር እንነግራት። አቡዬ ምንሽ ነግራታል።
ምን እየሆንክ ነው? ያማል እንዴ?
ለዛ ነው ካረፍኩበት መጠራኝ።
ንገረኝ፣ ንገረኝ።
እሷ ንገረኝ ያለች ስለሆነ እነግራታለሁ።
ምን ነው የምትነግረው?
አይደለም ቅድም ሰኑ ማወቅ አለባት። ደስ አይልም አይደለ?
ለምን?
እሺ እኔ ልንገርሽ አቡዬ እሱ ማለት የእሷ
ሰውዬ ተረጋጋ። ቤት ካረፍኩበት ለዚህ ነው እንዴ ጠራኸኝ?
እንደ ንገሩኝ እንጂ።
እሺ አቡዬ ማለት የእሷ ፍቅረኛዋ ነው። በቃ።
ወይኔ ጉድ፣ ወይኔ ጉድ!
አይደለም።
አይደለም፣ ውሸት ነው።
አንቺ
ለስራ አይደል እንዴ እሱ አንተ?
አቤት።
ቅድም እኮ ለዛ እኮ ነው እንደዚህ የሚሆኑት። እሷ ናት ዋናዋ ደግሞ።
ሞታል። አንቺ የምር ትገርሚያለሽ እ?
አይደለም ትያለሽ። አዎ፣ ደግሞ 3 ወራችን ነው።
ጭራሽ ሶስት ሶስት
ሁለት ወራችን ነው። 2 ወራችን ነው።
ለምንድን ነው አልነገርሻት?
ሙሉ።
በጣም ተቆጫት። እኔ ምንም አልልም።
አንቺ ምን ሆነሽ ነው? ያምሻል እንዴ?
እኔ መክሬያታለሁ። ፍቅር አያስፈልግም።
ነይ እሺ፣ ጭራሽ በነፊት
ይሄ አንቺ እህቷ እንዴ!
አንቺ
በቃ ንገሪያት። Normal እኮ ነው።
Normal ነው እንዴ? ለስራ አይደል እንዴ እሱ?
እኔ
ወይኔ ጉድ!
እህትሽ አጠገብ፣ እህትሽ አጠገብ።
ጭራሽ ለእኔም አታፍሩ። ይገርማል።
ምንድን ነው?
እኔማ ይሄን ቤት እናወራለን። የምር በስመ አብ።
ማነው ታላቅ? ቆይ ታላቅ ማን ነው?
እንዴ!
እሷ ናት አንቺ ነሽ? ማን
ቆይ ነይ አቡዬ ልቀቃት፣ ልቀቃት።
ልቀቃት፣
አንዴ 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 ልቀቃት። ነይ።
አንቺ ጭራሽ
አንቺ ቆይ ሰኑ፣ እኔ ፍቅር አያስፈልግም በዚህ እድሜሽ ፍቅር ፍቅር አትበይ ብያት ይሄው።
እኔንም አልሰማም ብላለች።
አንቺ ህፃን አይደለሽ እንደ ገና ልጅ አይደለሽ?
አንተም ያማል እንዴ?
ምንድን ነው?
ይኸው እህትሽን አዳምጫት።
ኧረ አንቺ የምር በጣም ያሳፍራል።
ስራችንን እናስቀድም ብያታለሁ።
የምር ምን ሆነሽ ነው? ገና ልጅ አይደለሽ እንዴ?
ደግሞ ስራችን
ይሄ አትበለኝ።
በስመ አብ ይኸው እኔ በደንብ ተቆጫት። በዚህ እድሜዋ አስብ፣ እድሜዋ ስንት ነው? ቢያንስ 17 ነው አይደል?
ኧረ ገና 15 ነው።
እኔ ስራሽን ስሪ አላልኩም?
አንቺ ባለጌ ነሽ ግን።
በስመ አብ በጣም ባለጌ ነሽ።
አየሻ ጉድሽ ወጣ።
ኧረ በጣም ጉድ
ወይኔ።
ለቤተሰብም መንገር አለብን አይደል? ውስጥ እንናገራለን።
አዎ የምር መንገር አለባቸው።
ነግራ
ይነገር እንዴ።
ይነገር።
ይገርፋሉ።
አንቺ ልጅ አይደለሽ ነገረሽ ልጅ አይደለሽ መቆንጠጥ አለብሽ።
ይገርፋሉ።
የምር ታስገርሚያለሽ። እኔ ራሱ ብመታሽስ እ?
እሷ እንኳን እር
ምን ሆነሽ ነው?
ይገባል።
አይደብርሽም እንዴ?
ደግሞ ብቻዋን አገኘናት ትጠፈጥፋታላችሁ እንዴ?
እንዴ እና
አይ አንተ ራሱ አንተ
አንተ እኔ ልምጣ ነው መሰለኝ።
የምር አንቺ እንዴት
አንቺ እንደዚህ እንዴት ታደርጊያለሽ? ለምንድን ነው ዋሸሽው? ሰናይ እህትሽን ለምን ዋሸሽ? ልታለቅስ ነው እንዴ? እቺ
ይሄ ምን ሆነሽ ነው? በቃ normal ነው። ሲጀመር ባህል ነው።
ምን ነው normal?
80 መፈራረማችን።
80 ጭራሽ አይሻላችሁም? 40።
40 አርባ ምንጭ ነው 40።
አስገቢያት። አሁን ይቺ ልጅ አሁን ፍቅር
ግቢ ግቢ ግቢ። አሁን ወደ ቤት መግባት አለብሽ።
አትታዘዥም?
ጭራሽ መሄድ የለባትም ከእናንተ ጋር። እንደዚህ አይነት ነገር ካለማ መሄድ የለብሽ።
አዎ ይላል እንዴ ሰኑ።
ሄዳ እኮ ሌላ ቦታ
ሰኑ ለምንድን ነው አልነገርሻት?
የምትሄደው?
ፍቅር ምን ይሰራል?
አንቺ ፍቅር ምን ያደርጋል?
ታፈቅሪዋለሽ?
ወይኔ ወይኔ ጭራሽ አፈቅረዋለሁ።
ነይ ወደ ነው የምትሸሺው እኮ አንቺ።
ትነግራለች እኮ ቤት ትነግራለች።
ትነግራለች።
እኔ እነግራለሁ።
ትንገራ ብንነግረው እኔና አንቺ ለሁለት እንሆናለን።
የምር እነግራለሁ፣ እነግራለሁ።
እንዴ
የምር ምን ሆናችሁ ነው እናንተ?
እንዴ አንቺ ነይ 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 ሰኑ።
ጭራሽ እኔ እነግራለሁ፣ የምር እነግራለሁ።
ነይ አትፍሪ።
በየሰኑ ግን እንደዚህ አይደረግም።
እኔ ጋር ትኖራለች እኮ እዛ አርባ ምንጭ።
ትኖራለች።
ትኖራለች።
የትኛው ምንጭ? የትኛው ምንጭ?
መቼ ነው ልጅ የምንወልደው?
ጭራሽ እሱንም አስባችኋል?
እዛ ደረጃ ደርሳችኋል። ወይኔ
በቃ እንንገር ሄደን መሰለኝ አይደል?
መንገር አለብኝ። የምር እኔ እነግራለሁ፣ እኔ እነግራለሁ። የምር እነግራለሁ። ልቀቂኝ፣ እኔ እነግራለሁ።
ንገር
ይነገር ለቤት።
ምንድን ነው አደረኩ? ቆይ
ለምንድን ነው እኔ ለምንድን ነው አፈቀርሽው?
ይነገር ሰኑ ይነገር፣ normal ነው ይነገር። እንዴ እሷ ለምንድን ነው የምትቆጣው?
ያቀፈ ፎቶ ማንሳትና ማሳየት ነው። ያቀፈ
አይ ድሮ ፎቶ አለ፣ የድሮ ፎቶ አለ።
ጭራሽ አዎ።
ቤቱ ይሄ ቤት መሆኑን አሳያለሁ አንስቼ። ቁሙ።
ቆይ ያማል ነው። ቆይ ቆይ
ልሳማት ልሳማት።
እስቲ ቆይ።
ልቀቀኝ። ምን ሆንክ ነው?
ሰኑ ደግሞ ምንድን ነው የምትሆኚው?
እባክህ በቃ አንቺ ጉዷ እንንገር ሄደን እንንገር።
እኔ እነግራለሁ የምር።
ምን ነው የምትነግሪው ደግሞ?
እንንገር።
እሺ ነው ምንድን ነው የምትነግሪው?
ልቀቂኝ፣ እኔ እነግራለሁ።
እግሯ ላይ መውደቅ ነው መንገድ ነው።
መነገር አለበት። ልቀቂኝ።
አንቺ አብዝተሻል።
አንተ ነህ ሁላ አደረከው።
ምን አደረኩ እና ልንገር ይሄንን እሺ።
እኔ መስማት ፈልጌ ነው።
አይ ስትነግሪኝ እንደዚህ እናድርግ። እኛ እንግባ፣ አንድ ላይ እንግባ። ያሳየሽኝ ትነግሪኛለሽ።
አዎ የምር
እሺ ቅደሙ። ወይ ጉድ! ጭራሽ ልገቢ ነው። እንግባ።
መስኮት ማየት አይችሉም።
ወይኔ ሰኑ ምን ሆነሽ ነው? ለምን ደግሞ አትነግሪያት? ፍቅረኛሽ እ እ መልሻ ፍቅረኛሽ ነው ነው?
አውጪ።
አዎ ነኝ እንዴ ንገሪያቸው።
ከስ ነው መልሻ።
እኔ ምንሽ ነኝ?
እሱ ፍቅረኛ ነው።
ፍቅረኛሽ ነው።
በቃ
ከዛስ ምን አሰባችሁ? ሌላስ?
ትዳር አስበናል። ልጅ ልንወልድ አስበናል። ሌላ ደግሞ
እኮ ነው። ጭራሽም ለልጅ
አሁን ደግሞ ከትንሽ ጊዜ በኋላ አብረን መኖር እንጀምራለን አይደል?
እውነት
አሁን ልትል ነው እንዴ? ነው ልጅ ልጅ አስበሻል? እቺ ልጅ
ጭራሽ ልጅ እውነት ባልገሻል። አንቺ የምር ባልገሻል። ከተማ እንደዚህ ነው እንዴ?
ለምን ነገር
በቃ ማወቃቸው ይቀራል እንዴ?
ወይኔ እኔ።
ድብቅ ነው እንዴ እስከ ዘላለም የሚቆየው?
አዝናለሁ። የምር በጣም ነው የማዝነው።
ምንድን ነው የሚያሳዝነው?
ያሳዝናል። እንዴት ያሳዝናል!
አንቺ ጓደኛ የለሽም?
ልጅ እኮ ናት። እኔ የለኝም ጓደኛ።
አሁን እዚህ እንኳን መተን ስንት ስልክ ነው የተደወለልሽ?
ኧረ በስመ አብ፣ አንተ ምን ሆንክ ነው?
ምንድን ነው
እኔ ኧረ እኔ እንደዚህ አይነት ሰው አይደለሁም። እ እኔ አንቺ እሷ እኮ ህፃን ናት። ወይኔ ጉድ! የምር በጣም ያሳዝናል። እንደዚህ አይነት ሰው ነሽ እንዴ? እኔ እኮ ምን ሆና ነው ማታ የምትጨነቀው እላለሁ። እሱን አስበሽ ነው እንዴ?
ነው ምንድን ነው? እኔ ነው እሱን ነው።
ጭራሽ አንተም እኔን ነው።
እኔ እኮ ምንም የለብኝም እኮ፣ እኔ እኮ ወንድሟ ነኝ። እኔ ወንድሟ ነኝ። እኔ ወንድሟ ነኝ። ኧረ አይ ይስቃል ደግሞ። ምንድን ነው ወንድሟ አይደለም?
አይ እሱ እኮ ነው ያሳቀኝ። አንተና እሷ ከኔ ውጭ ነገር ላይ ከኔ ጋር
እያለቀሰች ነበር እኮ።
ያለቀሽ ነው? እኔን አስታውሰሽ ነው?
እኔ እኮ የምር ላክስታችን አስበሽ ነው የምታለቅሽው እላለሁ። አንቺ ሌላ ነገር አስበሽ ነው የምታለቅሽው። በስመ አብ።
ተበላሽተሻል ሰኑ። እኔ እንጃ፣ እኔ ልጅቷን የምትያዝን ነገር በይ።
ይኸውልህ አንተ
መሄድ ትሄጃለሽ ግን እሺ በይ።
እሷም እኮ አልሰማችም፣ ከዚህ ፊት አልሰማችም። አሁን አንተ ለምንድን ነው ነገርኩህ?
ለምንድን ነው የማትነግሪያት? እንኳንም ነገርኳት።
ኧረ ይሄማ መነገር አለበት።
ይኸው አትሄጂም በቃ ከኛ ጋር።
አዎ ትገርማላችሁ።
ከኛ ጋር ከነሱ ጋር አትሄጂም፣ ከኔ ጋር ትሄጃለሽ።
አትሄድም። በቃ እኔና አንተ ወደ ቤት እንሄዳለን።
ኧረ ተው፣ ከአንተ ጋር እሄዳለሁ እኔ ከአንተ ጋር መጥቼ
እሱ እዚህ ይሆናል።
ማን?
አብዬ እዚህ ይሆናል።
ኧረ እባክህ እዚህ ይሆናል።
ከእህትሽ በላይ ከእህትሽ በላይ
የለም። ኧረ እባክህ ቤት ለዚህ ባላ ከተማ የሚባል ነገር አትሄጂም፣ አትሄጂም፣ አትሄጂም።
ምንድን ነው አንቺ ደግሞ? አ ምን ማለት ነው?
እንደዚህ አድርገሽ አንቺ እንደዚህ አድርገሽ ሲጀመር ከተማ ሄዳለሁ ትያለሽ፣ ከእኛ ጋርም አትሄድም።
እንደዚህ አድርገሽ እንዴት
ከኔ ጋር ግን ትሄዳለች።
ይቅርታ እ ተው እንጂ።
ከኔ ጋር ትሄዳለች። እና ታዲያ
አትሄድም።
አንተ ነህ እኛ ነን መጀመሪያ እሷን የምናውቀው። አትሄድም፣ አትሄድም።
እንዴ ታዲያ አንቺ ተላውሸት ከአንቺ ጋር ትኖራለች። ወደፊት?
አዎ ከኔ ጋር ነው።
ከኔ ጋር
ልታለቅስ ነው እንዴ እሷ?
ልታለቅሽ ነው? አታፍሪም? ጉድ እኮ ነው። በደንብ አልቅሺ።
ሰኑ prank ነው።
Prank ነው።
ምንድን አደረግከው?
ነገር
እኔ ምንም አላደረኩም። እሱ ነው ማነው? እሷ ነች። በጣም ጎበዝ ናት።
ግን እሷ አውቃለች እውነታውን።
አዎ ምንድን ነው እውነቱን አውቄ የለ prank ነው እንዳይደብርሽ።
ማን ነገረሽ?
ምን ችግር አለ?
አሁን እኮ ቤተሰብ ነይ ሻማች ነይ ሰላም በይ።
ቀጥሉ፣ የምር ደስ ትላላችሁ፣ ደስ ትላላችሁ።
ነይ ሰላም በይ።
የምር ደስ ትላላችሁ።
በእውነት?
ቀጥሉ። አዎ
ተመቸሽ?
ምን እየሆነ ነው? Prank ነው እሱ ጋር prank ነው። በቃ አውቃለች።
Prank ማልጀመርሽ?
ገና
Prank እንደሆነ አውቃ prank አድርጋለች አይደለ? ሰኑ ግን ከእሱ ጋር ስትቀጥይ ምን ነበረ?
አዎ እንዳይጎዳሽ ተጠንቀቂ።
እንዳትጎጂኝ ደግሞ እኔም ልጠንቀቅ።
አይ እሷ አትጎዳም፣ የምር እሷ አትጎዳም።
እኔ የምጎዳው?
አዎ ትንሽ ስትታይ የሆነ ጎዳ ትመስላለህ።
ወይ
አይ ሰኑ እሷ አውቃለች። ከዚህም በኋላ ሰምተሻታል። ወደ ውጪ አትወጪ።
እሺ።
እሺ።
አዎ እና ምን ልትል ነው?
ከዛ ሄዳ ማለት እዛ
አርባ ምንጭ አንወጣም።
ኖርበት ውጪ መውጣት አይቻልም።
ሰማሻት?
ቤት ውስጥም አጉል መቀራረብ አያስፈልግም።
ሰማሽ?
ቤት ውስጥ የማይቻል ከሆነ እሺ በቃ አንቀራረብም።
አዎ።
እና አሁን ምን ይሆናል?
ምን እየሆንሽ ነው? እህትሽ አንቺ ቢያንስ እጁን እንዲያነሳ አድርጊ።
እሺ እጄንማ አነሳለሁ።
አ
ኧረ አይ ጥሩ ነው። እኛ እንሂድ እንዴ?
እኛ ፊት
ውይ ደስ ይለናል።
እሺ። እና ቤተሰብ ሰኑ ምን ተሰማሽ ግን?
እኔ ዛሬ እሷ ምን እንደዚህ ነው ከነገረች ብዬ በጣም ነበር
ግን ከሰማች በኋላ ምን ሆንሽ አንቺ? አልደነገጥሽ?
እኔ በጣም በጣም ደንግጬ ራሱ ዛሬ ምኑ እሱ ዛሬ መቶ እንደዚህ ነው የምነግረው ብዬ በጣም ነበር ደነገጥኩኝ።
ነገ ይነገራ ላክስትሽ።
እነሱማ ይሰማሉ። ቀስ ያልሽ አንቺ
እኔ እነግራለሁ፣ ችግር አስረዳለሁ። ቀስ
ጎበዝ ጎበዝ እኮ ነሽ አይሜሪ።
ልትደበደብ ነው እንዴ?
ተመተሽ አታውቂም።
ውይ እኔ ከዚህ በኋላ እኔ አግዛችኋለሁ በመምታቱ።
አዎ
እና አቡዬ እህቷን እንዴት አያት? አንተ እንግዲህ
ምን አማች ነው የሚባለው?
በየአክስት ልጅ ናት አይደል?
ያው ነው እና በጣም ወድጃታለሁ። ደስ የምትል ሰው ናት። ገና በመጀመሪያ ቀኗ በአንተ ተንኮል እንደዚህ መሪ ተዋናይ በመሆኗ በጣም ነው የተገረምኩት።
አትገረም።
ለወደፊትም በብዙ የምትመጪ ይመስለኛል ሳስበው።
በቃ ጎበዝ ናት።
አዎ በጣም ጎበዝ ናት እና ስለተዋወቅን በጣም ደስ ብሎኛል።
በጣም።
እኔም ደስ ብሎኛል።
እና የምትይው ነገር አለ አንቺ?
እኔ ምን
እሺ እና ውድ የተወደዳችሁ ውድ ቤተሰቦቻችን በቀጣይ ቪዲዮ
እስከምንገናኝ ድረስ ሀገራችንን ያርግልን።
ፈጣሪ ሰላም እጃችሁን ቻው፣ እጃችሁን ወደ ላይ።
ወደ ላይ ነው? እጃችሁን ወደ ላይ?